እዚህ የተገኛችሁ የሴት ግብር ከፋዮች የምንላችሁ ማለት የድርጅት ኃላፊዎች፣ የድርጅት የሂሳብ ባለሙያዎች፣ የገቢዎች ሚኒስቴር ለዚህ መድረክ የክብር እንግዳ አድርገን የጋበዝናቸው የገቢዎች ሚኒስቴር የሚኒስተር ታክስ አማካሪ አቶ ነቢዩ ሳሙኤል፣ ሌሎቹ ዳይሬክቶሬት ስራ አስኪያጆች፣ ምክትል ስራ አስኪያጆች፣ የገቢዎች ሚኒስቴር ጥሪያችን አክብራችሁ ስለተገኛችሁ አመሰግናለሁ። የዚህ ዓላማ ምንድን ነው? ዓላማው ሴት ብለን ለብቻችን የምንሰበሰበው ለምን አስፈለገ የሚለው ነገር ሁል ጊዜ ገቢዎች ሚኒስቴር ትልቅ ተቋም ነው፣ ትልቅ ሚኒስቴር ነው። የዚህ አገር ገቢ ሰብሳቢ ሚኒስቴር ነው። ስለዚህ በየዘርፉ መሰብሰብ ብንችልም በእድሜም ብንሰበሰብ የምንችለው ግን ለጊዜው በጾታ ነው። ስለዚህ ለምንድን ነው በጾታ ያደረግነው? ሁል ጊዜ ሴቶች በምንሰራበት ስራ በመንግስትም ይሁን በግል ዘርፍም ይሁን ለየት ያለ ሚና አለን። ምንድን ነው ለየት ያለ ሚና የሚኖረን? አንዱ በቢዝነስ እየሰራን ለራሳችን ከኛ ጋር ለሚሰሩ ተጠቃሚ እናደርጋለን። ከዚህ አልፎም ከሕግ ማስከበር አንጻርም በተለያዩ ጥናቶች እንደምናየው ሴቶች ሕግ ከማስከበር አንጻር የተሻሉ ናቸው ተብሎ ነው የሚገመተው። ለምንድን ነው የተሻለ የሚሆነው? ቤተሰብ ስለሚመሩ፣ ቢዝነስ ስለሚመሩ ብቻ አይደለም የተሻሉ የሚሆኑ። ቤተሰብ ስለሚመሩ፣ ቢዝነስ ሲመሩ ቤተሰብ እያዩ ነው የሚመሩ። ሁል ጊዜ የሚታያቸው ቤተሰብ ነው። ስለዚህ ራሳቸው ከመጥፎ ነገር ሰብሰብ ይላሉ። ድርጅታቸው የተሻለ እንዲሆን ጥረት ያደርጋሉ። ስለዚህ እኛም ብንሆን ብቻችን ሰብሰብ ብለን እንዴት ነው ገቢዎች ሚኒስቴር በምን ሁኔታ ይገኛል? የተሻሻሉ ነገሮች ምንድን ናቸው? ክፍተቱስ ምንድን ነው? እኛስ የምንመራው ድርጅትስ እንዴት ነው የሚለው ነገር አይተን ሌሎችም ለማስተማር ይመች ዘንድ ነው ይህን መድረክ የተዘጋጀው። እዚህ የምትገኙ ያለፈው ሽልማት ገቢዎች ሚኒስቴር ሁል ጊዜ ለምን እንወቀሳለን? አንዳንዴ እንኳን ጎበዞች ናችሁ ለምን አትሉ ነው የሚል ቅሬታ ነበር አይደለም? ያለፈው 2011 ገቢዎች ሚኒስቴር መጨረሻ አካባቢ ሽልማት ማለት የተሻሉ የሚባሉ ድርጅቶች ለይቶ ሽልማት ሰጥተዋል። ሽልማት የምንለው ጎበዞች እናመሰግናለን ብሎ የምስግና ወረቀት ሰጥተዋል። ይህን ጅምር እስቲ ሴቶች ሳሉ ወይ በሴቶች የሚመሩ ድርጅቶች ተሸለሙ ወይ ብለን ስናየው በዝርዝሩ አግኝተናል። እኛም ኮርተናል። ግን መብዛት አለባቸው። ስራ አስኪያጅ ሆና ሴት የምትመራው ድርጅት ለሽልማት ከበቃ ሌሎቹም ሁላችሁ መሸለም ይገባቸዋል ብዬ አስባለሁ። ስለዚህ ዛሬ አንዱ በምን ሁኔታ ነው ገቢዎች የሚገኘው አሁን የሚለው ነገር፣ የተሻሻሉ ነገሮች ምንድን ናቸው ማየት፣ ሁለተኛ እነዚህ የተሸለሙ ያለፈው ዓመት ለምን ተሸለሙ ራሳቸው ተሞክሯቸው እንዲያቀርቡልን ጋብዘናል። አንድ ድርጅት ደግሞ ሳይሸለም ገና ነገ እሸለማለሁ ብሎ የሚያስብ ጋብዘናል። ስለዚህ ከውስጣችሁ ሁል ጊዜ እኛ ብቻ ከምንናገር ራሳችሁ ተሞክሮ እንዲቀርብና ተሞክሮ እንድንቀስም ነው። እስከ ምሳ ሰዓት ይጠናቀቃል። ይህን መድረክ ለግማሽ ቀን ነው የተዘጋጀው። ስለዚህ ዓላማው በጋራ ለመስራት፣ አጋርነታችን ለመጠናከር፣ የተሻለ ስራ ለመስራት ነው ዓላማው። ስለዚህ ጥሩ ስብሰባ ይሆናል ብዬ አስባለሁ። ለዕለቱ በሚኒስተር ጽሕፈት ቤት ሚኒስተር ታክስ አማካሪ አቶ ነቢዩ ሳሙኤል የዚህ ዕለት መክፈቻ እንዲያደርጉልን በክብር ጋብዛለሁ። አመሰግናለሁ።
የተከበራችሁ የንግዱ ማህበረሰብ ሴት ግብር ከፋዮች፣ የተቋሙ አመራሮችና የዚህ ምክክር መድረክ ተሳታፊዎች በሙሉ፣ በዛሬው ዕለት የሚካሄደውን የምክክር መድረክ አስመልክቶ በዚህ መልክ በመሰባሰባችሁና ለአንድ ዓላማ በጋራ ለመምከር በተዘጋጀው መድረክ የገቢዎች ሚኒስቴር ከፍተኛ አመራርን በመወከል የመክፈቻ ንግግር ማድረግ በመቻሌ የተሰማኝን ደስታ እገልጻለሁ። ሴቶች በኢኮኖሚያዊ፣ በማህበራዊና ፖለቲካዊ ዘርፎች የተሻለ ደረጃ እንዲኖራቸው የሁሉንም ህብረተሰብ ክፍል አመለካከትና አስተሳሰብ መለወጥ የላቀ ትኩረትና ቁርጠኝነት ለማምጣት የሚያስችሉ የቅስቀሳና የግንዛቤ ማስጨበጫ መድረኮችን ማድረጉ ቀደም ብሎ ግንዛቤ የተወሰደበት አገራዊ ጉዳይ ሲሆን፣ የገቢዎች ሚኒስቴርም ከተቋቋመበት የሀገሪቱን የታክስና የቀረጥ ገቢ ከማስተዳደር ዓላማ አኳያ የዘርፉን ሴቶች ተሳትፎ ማረጋገጥ ይጠበቅበታል። የዛሬው መድረክ ዋና ዓላማም በግብር ከፋይነት የተመዘገቡ በሴቶች የተቋቋሙ ድርጅቶች፣ በሴት ስራ አስኪያጆች፣ በምክትል ስራ አስኪያጆች፣ የሴት ሂሳብ ባለሙያዎችና አማካሪዎች እንዲሁም በተለያዩ ደረጃ በሴቶች የሚመሩ ድርጅቶች ከግብርና ታክስ አስተዳደር አኳያ የሚጠበቅባቸውን የሕግ ተገዢነት ኃላፊነታቸውን እንዲወጡ የሚያግዛቸው የተለያዩ መድረኮች ማመቻቸት አስፈላጊ በመሆኑ ነው። በተለይ አሁን የምንገኝበት የገቢ አሰባሰብ ደረጃችን ከምን ጊዜም የተሻለ እድገት የታየበትና ይህን ከፍታ ይዞ በመቀጠል የሀገራችንን የልማት ወጪ በሀገራዊ ገቢያችን ለመሸፈን የምናደርገውን ጥረት ለማሳካት የሁላችንም ትብብር እና እገዛ ይፈልጋል። ባለፈው የግብር ዘመን ለዘመኑ የገቢ አፈጻጸም ስኬታችን በገንዘብም ሆነ ለሕግ ተገዢ በመሆን ባህሪያቸው የተለዩት ግብር ከፋዮቻችን እውቅና የተሰጠ ሲሆን፣ ከእነዚህም ውስጥ በሴቶች የሚመሩ ድርጅቶች ከተመለከተው መስፈርት አኳያ ተሳታፊ የነበሩ መሆኑ ሲታይ አበረታችነቱ የላቀ ነው። ለወደፊትም የእውቅና ደረጃቸው በተሻለ ከፍ እንዲል ለማድረግ የምንደግፍ ሲሆን፣ ከሁሉም በላይ ደግሞ በሀገራችንና በተቋማችን ያለውን የጾታ ተዋጽኦ የተቀራረበ ሲሆን፣ ይኸው በኢኮኖሚ ውስጥ በንግድና በግብር ከፋይነት የተሰማሩትን ሴት ነጋዴዎችን ተሳትፎና ስብጥር በማመጣጠን ለወደፊቱ በጋራ ጠንክረን የምንሰራው ስራችን መሆን ይገባዋል። ይህን እውን ለማድረግም ደግሞ የነጋዴ ሴቶችን በኢኮኖሚ ጉልህ ሚና እንዲኖራቸው ማድረግ ወሳኝነት ይኖረዋል። ለዚህም ጥረት ስኬት የአገሪቱን የግብርና ታክስ ሕጎችን በአግባቡ ተረድቶ በማክበርና በማስከበር የጋራ ኃላፊነት መወጣትን ልዩ ትኩረት መስጠትን ይፈልጋል። የዘንድሮ የበጀት ዓመት የመጀመሪያው 6 ወር አፈጻጸማችንም ሲታይ በወቅቱ ከተቀመጠው የገቢ እቅድ በላይ ተመዝግቧል። ይህም የሆነው በተቋማችን በተካሄደው የተለያዩ የአደረጃጀት፣ የአሰራር ስርዓት፣ የሰው ኃይል ስምሪት፣ የአቅም ግንባታ ማሻሻያ ስራዎች ግብርና ታክስን የሕዝብ አጀንዳ ማድረግ መቻሉ ጉልህ ድርሻ ቢኖራቸውም፣ የተቋማችንና የግብር ከፋዩ የጋራ ኃላፊነትን ለመወጣት ያደረጉት ትብብርና ከፍተኛ ቁጥር ያላቸው ግብር ከፋዮቻችን ግብር ለሀገር ልማት የሚያበረክተውን አስተዋጽኦ በመረዳት የግብር አከፋፈል ባህሪያቸው እየተሻሻለ በመሄዱ ጭምር ነው። ከዚህ የበለጠ ትብብርና የጋራ ግንዛቤ በተፈጠረ መጠን የግብር አከፋፈልና አሰባሰብ ባህላችን እየተሻሻለ እንደሚሄድና እንደ ሀገር ላስቀመጥነው የልማት እቅድ ማስፈጸሚያ የሚውል ሀገራዊ ገቢ ማመንጨት እንደሚቻል እሙን ነው። በመሆኑም በዘንድሮው በሁለተኛው የበጀት ዓመትም ሆነ በቀጣይ የግብር ዘመናት ይህንኑ ውጤት አጠናክሮ ለማስቀጠል እንዲቻል የተለመደ የእናቶቻችን መልካም ስነ ምግባርን በመከተል ግብር በፈቃደኝነት የመክፈል ባህላችን እንድታጠናክሩ፣ በተለይም በድርጅቶች ውስጥ በከፍተኛ አመራርና በባለቤትነት የምትገኙ ሴት ግብር ከፋዮች ግንባር ቀደም በመሆን ለሀገራችን ልማት የሚያስፈልገውን ገቢ በዘላቂነት እንዲሰበሰብ የበኩላችሁ ኃላፊነት እንድትወጡ ሳሳስብ በታላቅ አክብሮት ነው። ለዚህም እናንተ በድርጅታችሁ ውስጥ ሕግ በማክበር በማስከበር ለሌሎችም አርአያ በመሆን በቁርጠኝነት እንድትንቀሳቀሱ አደራ ጭምር እየጠየቅኩ የዛሬው መድረክ የተከፈተ መሆኑን አበስራለሁ። በሴት ግብር ከፋዮቻችን የላቀ አስተዋጽኦ የሀገራችንን ብልጽግና እናረጋግጣለን። አመሰግናለሁ።
በ presentation የሚካተቱት እዚህ ላይ የምታዩቸው ርዕሶች ናቸው። መግቢያ ይኖረዋል። ህግ ተገዥነት ምን ማለት ነው፣ በተለይ ታክስ ህግ ተገዥነት ምን ማለት ነው የሚለውን እናያለን። ለዚህ ደግሞ ማሳያ የሚሆኑ ከህግ ተገዥነትም ከገቢ አሰባሰብም አንጻር በተለይ በ2012 የመጀመሪያ 6 ወራት ትኩረት አድርገን አፈጻጸማችን ምን ይመስል ነበረ፣ ከገቢ ከመሰብሰብም አንጻር እንዲሁም ደግሞ ከህግ ተገዥነትም አንጻር ምን ደረጃ ላይ ነው ያለ ነው የሚለውን በተወሰነ መልኩ እናያለን። ሌላው ግብር ከፋዮቻችን ለህግ ተገዢ እንዳይሆኑ የሚያደርጓቸው ምክንያቶች ምንድን ናቸው የሚለውን አጠር ያለ ነገር በእኛ በኩል የተዘጋጀው እናቀርባለን። ግን በዋናነት የዛሬ ርዕሳችን እናንተም reflect እንድታደርጉ የምንፈልገው ለህግ ተገዢ በመሆን ሂደት ውስጥ እየገጠማቸው ያሉ ችግሮች ምንድን ናቸው ወይም ምክንያቶቹ ምንድን ናቸው የሚለውን እናያለን ማለት ነው። ከዚህ ጋር በተያያዘ ከዚህ በፊት አቅርበናል ይህንን ጉዳይ፣ ወደፊትም ትኩረት ሰጥተን የምንሰራበት ከህግ ተገዢነት አንጻር የገቢዎች ሚኒስቴር የሚከተለው ስትራቴጂ ምንድን ነው፣ መርሁ ምንድን ነው የሚለውን እንደዚሁ እናያለን። ሌላው እንግዲህ ታክስ ህግ ተገዥነትና ሴቶች፣ ያው የዛሬው ርዕሳችንም ትኩረት የሚያደርገው ከታክስ ህግ ተገዥነት አንጻር ሴቶች ምን ይመስላሉ፣ የተለያዩ ጥናቶች የተደረጉ በዓለም አቀፍ ደረጃም በእኛም ሀገር ደረጃ የተደረጉ ጥናቶች አሉ። እነሱ ጥናቶች ምንድን ነው የሚያሳዩት ሴቶችና ታክስ ህግ ተገዥነት የሚለውን እናያለን። ቅድም ሲገለጽ እንደነበረው ተቋማችን ለመጀመሪያ ጊዜ ባለፈው ዓመት 2011 ላይ የግብር ከፋዮች የእውቅናና የሽልማት ፕሮግራም አዘጋጅቷል። በተለይ ትኩረቱን ህግ ተገዥነት ላይ መሰረት አድርጎ ማለት ነው። ይሄ ህግ ተገዥነት መስፈርቱ ምንድን ነው? ይሄ ደግሞ ስራ በዚህ ዓመት በአመቱ መጨረሻ ላይ ይደገማል፣ በ2012 ማለት ነው። ስለዚህ እዚህ ያላችሁ ሴት ግብር ከፋዮች ደግሞ በተለይ እነዛን መስፈርቶች በማወቅና በመተግበር የእውቅናና የሽልማት ፕሮግራሙ ተሳታፊ እንድትሆኑ እነዛ ጉዳዮች ምንድን ናቸው የሚለውን እንገልጻለን ማለት ነው። መጨረሻ ላይ ለውይይት የሚሆኑ ጥያቄዎችን አቅርቤ ውይይቱን የሚመሩልንን እንግዶች እጋብዛለሁ ማለት ነው። እንግዲህ ያው ስለ ታክስ ስናወራ እንደ መግቢያ እንዲሆነን ነው። ይሄንን ሁላችሁም ታውቁታላችሁ እና ታክስ ስንል እንግዲህ ሀገራት ለተለያየ ፍላጎት የሚያወጡትን ወጪ የሚሸፍኑበት የተለያዩ መንገዶች አሉ። ከእነዚህ መንገዶች ዋነኛውና አዋጭ ዘላቂ ተብሎ የሚወሰደው ታክስ ነው። እንግዲህ መንግስታት ሀገራትን ለመምራት፣ ለሀገር እድገት፣ ለተለያዩ ስራዎች የሚያስፈልጋቸውን ወጪ ለመሸፈን የተለያዩ አማራጮችን ሊጠቀሙ ይችላሉ። አንዱ ብድር ሊሆን ይችላል፣ እርዳታ ሊሆን ይችላል፣ ሌሎችንም መንገዶች ሊጠቀሙ ይችላሉ። በዋናነት ግን አስተማማኝ ምንጭ ተደርጎ የሚወሰደው ታክስ ነው። ታክስ ደግሞ በአግባቡና በሚጠበቀው ደረጃ ሊሰበሰብ የሚገባው ታክስ መሰብሰብ አለበት ማለት ነው እና ከዚህ ጋር በተገናኘ እንግዲህ በተለያዩ ሁኔታዎች ጥናቶች እንደሚያሳዩት ሴቶችን በታክስም በለው በቢዝነስም በለው በመሪነትም በለው በተለያዩ ሁኔታዎች ላይ ሴቶችን ማሳተፍ ትልቅ አስተዋጽኦ እንዳለው ይነገራል። ደግሞ practically የሚታይ ነው እና ከኛም ሀገር አንጻር ሴቶችን ማሳተፍ በታክስ አሰባሰቡ ላይ፣ በቢዝነሱ ላይ የተሻለ ነገር መስራት አለብን። ነባራዊ ሁኔታውን ስናየው ግን ያ ተቃራኒ ነው። ኢትዮጵያ ውስጥ ብቻ አይደለም፣ በተለይ በማደግ ላይ ያሉ በአብዛኛው ሀገራት ላይ የሴቶች ተሳትፎ በቢዝነሱ በለው በአመራር ቦታም ላይ በለው አነስተኛ ነው። ነገር ግን ጥናቶች እንደሚያሳዩት ሴቶችን ማሳተፍ በተለያዩ መስኮች ላይ ውጤት እንደሚያመጣ ያሳያል። በኋላ የምናየው በታክስ ዙሪያም ስንመጣ ታክስ አከፋፈል ላይ ሴቶች የተሻለ አስተዋጽኦ ማበርከት እንደሚችሉ ይጠበቃል ማለት ነው እና ታክስ ዋነኛው አንድ መንግስት የሚያስፈልገውን ወጪ ለመሸፈን ከሚያስፈልጉት ወይም ከሚጠቀምባቸው አማራጮች አንዱና ዋነኛው ነው እና እዛ ላይ ነው በደንብ ትኩረት ሰጥተን መስራትና እሱ ላይ ነው depend ማድረግ ያለብን ማለት ነው። ከዚህ አንጻር ሴቶች ከፍተኛ ሚና ይኖራቸዋል ተብሎ ነው የሚታሰበው። በዚህ በኩል የራሳችሁን አስተዋጽኦ ልታበረክቱ ይገባል ማለት ነው። ህግ ተገዢነት እንግዲህ ምንድን ነው ካልን ያው በተለያየ መልክ ሊተረጎም ይችላል። ግን ለዚህ ውይይት የታክስ ህግ ተገዢነት ጠበብ አድርገን ነው ከታክስ አንጻር የታክስ ህግ ተገዢነት ምንድን ነው ካልን እንግዲህ ተቋሙ የሚመራበት የራሱ ህግና ደንቦች አሉት፣ ከአዋጅ ጀምሮ እስከ መመሪያ ድረስ ያሉ ማለት ነው። እነዚህ ህጎች በአብዛኛው የሚተገበሩትና ጥቅም ላይ የሚውሉት ከእናንተ ጋር በሚኖረን ግንኙነት ነው። በእናንተ እንዲፈጸሙ ይጠበቃል ማለት ነው። ከዚህ አንጻር እንግዲህ ታክስ ህግ ተገዢነት ስንል እነዚህን ህጎች አክብሮ ተቀብሎ መንቀሳቀስ፣ እነዛን መፈጸም ለታክስ ህግ ተገዢ መሆን ተብሎ ሊገለጽ ይችላል ማለት ነው። በተቃራኒው እነዛን ህጎች የማያከብር፣ ተቀብሎ በነዛ የማይመራ የታክስ ህግ ተገዢ አይደለም እንላለን ማለት ነው። እንግዲህ መገለጫዎች አሉት። በዋናነት አራት የታክስ ህግ ተገዢነት መገለጫዎች አሉን። ህጎቹ በሰፊው እንዳሉ ሆነው ነገር ግን ዋነኞቹ ግብር ከፋይ ከግብር ሰብሳቢው ተቋም ጋር በሚኖረው ግንኙነት እንዲፈጽሟቸው የሚጠበቁ አራት ዋና ጉዳዮች የሚባሉት በታክስ ከፋይነት መመዝገብ የምንለው ነው። ምናልባት እናንተን ይሄ አይመለከትም፣ ተመዝግባችሁ በመክፈል ሂደት ውስጥ ያላችሁ ስለሆናችሁ ማለት ነው። ነገር ግን እንደ ታክስ ህግ ተገዢነት ዋነኛው መስፈርት ተደርጎ የመጀመሪያው የሚወሰደው መመዝገብ ነው። ሁለተኛው ማሳወቅ ነው። ከተመዘገብን በኋላ ስለሰራነው ስራ፣ ስላገኘነው ገቢ የምናሳውቅበት ሂደት ሌላኛው የህግ ተገዢነት መገለጫ ተደርጎ ይወሰዳል። እንግዲህ ማሳወቅን ስንወስድ ዝም ብሎ ማሳወቅ ብቻ አይደለም። ከማሳወቅ ጋር ቀጥሎ የሚመጣው ወቅታዊነት የሚባል ጉዳይ ይኖራል ማለት ነው። በወቅቱ ማሳወቅ የሚባለው፣ ትክክለኛውን ደግሞ ማስታወቅ የምናሳውቅበት ሂደት ሌላው የህግ ተገዥነታችን መለኪያ ነው። ሌላውና የታክስ አከፋፈል ስርዓቱ ላይ ትልቅ አስተዋጽኦ የሚኖረው ትክክለኛ መረጃ መስጠት ነው። ለግብር ሰብሳቢ ተቋም ስለሰራችሁት ስራ፣ ስለምትከፍሉት ታክስ ትክክለኛ የሆነ መረጃ የምትሰጡበት ሂደት ሌላኛው የታክስ ህግ ተገዥነት መገለጫ ነው። አራተኛውና ዋነኛው ወይም መጨረሻ የምንለው እነዚህን ሁሉ step ኦች ካለፈን በኋላ መክፈል ነው። መክፈልም ጋር ወቅታዊ የመክፈል ሂደት ትኩረት ተሰጥቶ ይታያል ማለት ነው። እንግዲህ ያለፉትን የ6 ወራት አፈጻጸም ስናይ ቅድም አቶ ነብዩም ገልጸውታል። የተሻለ አፈጻጸም ነው ያለው። ከነበረን እቅድ ከ100% በላይ ለማሳካት ችለናል ማለት ነው። ይሄ ካለፉት ዓመታት አንጻር ሲታይ በጣም የተሻለ ነው። በቀጣይ 6 ወራትም ይህንን አስጠብቆ መሄድ ያስፈልገናል። እዚህ ላይ እንደምታዩት በ6 ወር ውስጥ 125.7 ቢሊዮን ብር ለመሰብሰብ አቅደን 127.5 ቢሊዮን ብር መሰብሰብ ችለናል ማለት ነው። ይሄም የእቅዱን 101% ማለት ነው። ይሄ አጠቃላይ እንደ ተቋም በጉምሩክም በሀገር ውስጥ ታክስም በኩል ያገኘነው አፈጻጸም ነው ማለት ነው። ነገር ግን ይሄንን ስናይ አንድ አብሮ መታየት ያለበት ነገር ከሀገር ውስጥ ታክስ አንጻር ካየነው ግን የተወሰነ ጉድለት እንዳለበት ያሳያል። የሁሉም እንዳጠቃላይ ያለው 101% ማሳካት ብንችልም ከሀገር ውስጥ ታክስ አንጻር ከወሰድነው ግን የጉምሩኩ የተሻለ ነው። ከሀገር ውስጥ ታክስ አንጻር በ5% ዝቅ ያልንበት ሁኔታ አለ። እንግዲህ ለዚህ የተለያዩ ምክንያቶችን መጥቀስ እንችላለን። ግን ለዛሬው ርዕሳችን ወደ ዛሬው ርዕሳችን እንውሰደውና ዋነኛ እንግዲህ የታክስ አሰባሰብ ስርዓት ላይ እንቅፋት ተደርጎ ከሚወሰዱት ጉዳዮች አንዱ የህግ ተገዥነት ክፍተት ነውና ግብር ከፋዮቻችን ያላቸው የህግ ተገዥነት ክፍተት አንዱ ለገቢ አሰባሰቡ ማነስ አስተዋጽኦ አለው ማለት ነው። ይሄንን ማስተካከል ይኖርብናል ማለት ነው። የተወሰነ ደግሞ ወደኋላ ሄደን የ5 ዓመት የገቢ አሰባሰባችንን ለማየት ብንሞክር ከጊዜ ወደ ጊዜ እየተሻለ መጥቷል፣ በተለይ ካለፈው ዓመት ጀምሮ። ነገር ግን ባለፉት 5 ዓመታት ያለውን አፈጻጸም ስናይ ከእቅድ አንጻር በጣም ጉድለት የነበረበት ነው። ይሄም እንግዲህ ብዙ ምክንያቶችን መጥቀስ ይቻላል። ዋነኛ ምክንያት ተደርጎ ግን የሚወሰደው የግብር ከፋዮች የህግ ተገዥነት ደረጃ ዝቅ ማለት ለሚሰበሰበው የታክስ ማነስ ወይም ጉድለት የራሱ አስተዋጽኦ እንዳለው ይወሰዳል ማለት ነው። ነገር ግን በተወሰነ ደረጃ ስናየው ለምሳሌ 2008 ላይ 2% ዝቅ ብለን ነበረ አፈጻጸማችን።
ይሄ እየጨመረ መጥቶ እስከ 2010 ድረስ 2011 እና 12 ላይ ዘንድሮ የ6 ወሩን ስናይ አፈጻጸሙ የተሻለ እየሆነ መጥቷል። ነገር ግን አሁንም ቅድም እንዳልኩት ከሀገር ውስጥ ታክስ አንጻር ከወሰድነው የተወሰነ ጉድለት ያለበት ነው። ይሄንን እንግዲህ ሌሎች ምክንያቶችን እየፈቱ መሄድ አስፈላጊ እንደሆነ ሁሉ ሕግ ተገዥነትን ደግሞ በመጨመር የታክስ አሰባሰቡን የተሻለ ማድረግ ያስፈልገናል ማለት ነው። ሌላው የሕግ ተገዥነት ክፍተት አሁንም የኛ ትልቅ ጉዳይ ነው። ሕግ ተገዥነት የራሱ ተጽዕኖ አለው የታክስ አሰባሰቡ ላይ የምንልበት ሌላ ምክንያት ደግሞ ወይም ማሳያ እዚህ ላይ እንደምታዩት ባለፉት 6 ወራት እንግዲህ የኋላውን ብናየው በጣም ብዙ ነገር ማየት እንችላለን። ነገር ግን ባለፉት 6 ወራት ብቻ ያለውን ስናይ በሁለቱ የታክስ አይነቶች ዋና ዋና የምንላቸው የታክስ አይነቶች በተጨማሪ እሴት ታክስ እና በንግድ ትርፍ ላይ ስናይ ከክፍያ ጋር የመጡት ወይም በክፍያ የከፈሉ ግብር ከፋዮችን ስናይ 28% ብቻ ናቸው። ከአጠቃላዩ ግብር ከፋይ ተብሎ ከተመዘገቡት ካሳወቁትና መክፈል ከሚጠበቅባቸው ውስጥ 28% ብቻ ነው ከክፍያ ጋር የመጣው። ይሄም እንግዲህ አሁንም ትልቅ የህግ ተገዥነት ክፍተት እንዳለ ያሳያል ማለት ነው። በተለይ ደግሞ በባዶ ያሳወቁትን ስናይ 15 በመቶዎቹ ባዶ ያሳወቁ ናቸው። 27% ደግሞ ኪሳራ ያሳወቁ ናቸው። እንግዲህ እዚህ ላይ የምታዩቸው ነገሮች እንደ ግብር ከፋይ እና እንደ ግብር ሰብሳቢ ተቋም ተቀባይነት ያላቸው ጉዳዮች ሊሆኑ ይችላሉ። ለምሳሌ ግብር ከፋይ ኪሳራን የማሳወቅ መብት አለው ከከሰረ። ነገር ግን ኪሳራን መብት አድርጎ ማሳወቅ የሚቻለው ትክክለኛ ኪሳራ እስከሆነ ድረስ ነው። ምን ያህሉ ግብር ከፋይ ነው ትክክለኛ ኪሳራ የሚያሳውቀው ካልን ግን ትልቅ የህግ ተገዥነት ክፍተት አለ እና በጣም ትልቅ ቁጥር ምናልባት ከገንዘብ ጋር ካሳወቁት ጋር ስናየው ከ70% አካባቢ በላዩ ከክፍያ ጋር ወይም ለክፍያው አስተዋጽኦ አላደረገም ነበር ማለት ነው። ተመላሽ የጠየቀው፣ ኪሳራ ያሳወቀው፣ ባዶ ያሳወቀውን እንዲሁም እስከናካቴው ያላሳወቁትን ግብር ከፋዮች ስናይ አሁንም የህግ ተገዥነቱ ትልቅ ጥያቄ ውስጥ የሚገባ እንደሆነ ያሳያል ማለት ነው። ይሄ ከንግድ ትርፍ አንጻር ነው። ከተጨማሪ እሴት ታክስ አንጻርም ካየነው በተመሳሳይ ነው። ከክፍያ ጋር የመጡትን ካየን 28% ብቻ ናቸው። ከተጨማሪ እሴት ታክስ አንጻር ባለፉት 6 ወራት እንደ ተቋም ወይም እንደ ገቢዎች ሚኒስቴር ከክፍያ ጋር ያሳወቁትና ለገቢው አስተዋጽኦ ያደረጉት ግብር ከፋዮቻችን 28% ብቻ ናቸው። ሌሎቹ ወይ ተመላሽ ነው የጠየቁት ወይ ባዶ ነው ያሳወቁት፣ እስከናካቴውም ያላሳወቁ ግብር ከፋዮች ነበሩ ማለት ነው። እንግዲህ አሁንም ከዛሬው ርዕሳችን ጋር ስናያይዘው የህግ ተገዥነት አሁንም ፈተና ነው፣ ጥያቄ ነው ማለት እንችላለን ማለት ነው። ይሄንን መቀየር ይኖርብናል ማለት ነው። ሌላው ማሳያ እንግዲህ ባለፉት 6 ወራት እንግዲህ አንዱ የህግ ተገዥነት ስትራቴጂያችን አድርገን የምንወስደው የታክስ ኦዲት እና የተለያዩ አይነት የኦዲት ስራዎቻችን ናቸው። የታክስ ኦዲታችን አፈጻጸምን ካየነው በህግ ተገዥነት ክፍተት ምክንያት ተቋሙ ሊሰበስበው የሚገባ የነበረ ግን ሊያጣው የነበረ በኦዲት የተገኘን ገንዘብ ካየን በጣም ከፍተኛ ብር ነው። በ6 ወር ውስጥ ብቻ 7.7 ቢሊዮን ብር ነው በኦዲት ውሳኔ የወጣው ማለት ነው። ይሄ በጣም ትልቅ ብር ነው። ይሄ እንግዲህ ኦዲት ተደርጎ ወይም ይሄ የህግ ተገዥነት ስትራቴጂያችንን ተጠቅመን ግብር ከፋዮች መክፈል እየተገባቸው ሳይከፍሉ የቀረውን ብር ለመሰብሰብ ወይም ለመወሰን ባንችል ኖሮ ይሄን ያህል ገንዘብ አጥተን ነበር ማለት ነው። ይሄ በተለያዩ የኦዲት አይነቶች ናቸው። ሁለት አይነት እዚህ ጋር ሁለት አይነት ኦዲቶችን ነው ያቀረብንላችሁ። አንደኛውና ዋናው የምንለው የታክስ ኦዲት የምንለው ነው። ይሄ ስጋትን መሰረት አድርገን በስጋት ስራ አመራር የሚመራ በስጋት መስፈርትና ደረጃ የተመረጡ ግብር ከፋዮች ኦዲት የሚደረጉበት ማለት ነው። ሁለተኛው ከአገልግሎት ኦዲት የተገኘው የኦዲት ግኝት ነው ማለት ነው። ይህን ስናይ አሁንም ትልቅ የህግ ተገዥነት ክፍተት እንዳለ ያሳየናል ማለት ነው። ይህንን መቀየር በጣም ያስፈልጋል ማለት ነው። እንግዲህ ዛሬ ከእናንተ ጋር በምናደርገው ውይይት እንድታነሷቸው የምንፈልጋቸውና በቀጣይ መፍታት የሚኖርብን ጉዳዮች አንዱ ምንድን ነው? ግብር ከፋዮች ዝም ብለው ለህግ ተገዢ አይሆኑም፣ ዝም ብለውም ደግሞ ለህግ ተገዢ አንሆንም አይሉም። ምክንያቶች ይኖራሉ ለህግ ተገዢ እንዲሆኑ ወይም እንዳይሆኑ የሚያደርጓቸው። እነዚህ ምክንያቶች በተለያየ ሁኔታና ደረጃ ልናያቸው እንችላለን። ሳይንሳዊ የሆኑ በሳይንስ በጥናት የተረጋገጡ ግብር ከፋዮች ለህግ ተገዢ እንዳይሆኑ የሚያደርጓቸው ምክንያቶች የሚባሉ አሉ። ከዛ ባሻገር ደግሞ እኛ በግምገማችን በክትትላችን የለየናቸው ከግብር ከፋዩም ከተቋሙም አንጻር ከሁለቱም ወገን ግብር ከፋዮች ለህግ ተገዢ እንዳይሆኑ የሚያደርጓቸው ጉዳዮች ምንድን ናቸው የሚል ለይተናል።
በኋላ በውይይታችን እናንተ ተጨማሪ ጉዳዮችን ልታነሱ ትችላላችሁና እነዚህን አንስቶ እየፈቱ መሄድ ግብር ከፋይ ይበልጥ ደግሞ ለሕግ ተገዢ እንዲሆን ያደርጋል ብለን ነው የምናስበውና ከተቋሙ አንጻር ስናይ ብዙ በርካታ ነገሮችን መጥቀስ እንችላለን። ዋና ዋና ያልናቸውን ግን እዚህ ጋር ይዘን መጥተናል። የአመራር ችግር ግብር ከፋዮች ለሕግ ተገዢ እንዳይሆኑ ያደርጋቸዋል። ይሄ በእኛ በግምገማችን ባየነው ሂደት ያረጋገጥነው ነገር ነው። ብዙ ነገር ማለት ይቻላል። በኋላም እናንተ ትሉታላችሁ። በተቋም ውስጥ ያለ ከዋናው መስሪያ ቤት ጀምረን እስከ ቅርንጫፍ ድረስ ባለሙያም ሊመራ ይችላል፣ አመራርም ሊመራ ይችላል። በተለያየ ደረጃ ያሉ አመራሮች ያላቸው የአመራር ሁኔታ ግብር ከፋዮቻችን ለሕግ ተገዢ እንዳይሆኑ ወይም እንዳይሆኑ ያደርጋቸዋል። ይሄ ግልጽ የሆነ ጉዳይ ነው እና ግብር ከፋይ መጥቶ ችግሩ እንዲፈታለት አመራር የሚሰጠው አመራር ከሌለ፣ ትክክለኛ አመራር የሚሰጠው አመራር ከሌለ በሂደት ለሕግ ተገዢ ወደ አለመሆን ይሄዳል እና ከዚህ አንጻር እኛ በሂደት የለየነው ነው። ይሄ ሁሉም ላይ የሚከሰት ወይም የተከሰተ ሳይሆን በተወሰኑ በቅርንጫፍ ጽሕፈት ቤቶቻችንም በዋናው መስሪያ ቤትም ደረጃ አመራሮች የነበራቸው ክፍተት ነው። ይሄንን ለመፍታት እንግዲህ ብዙ ጥረቶች እየተደረጉ ነው። አመራሮችን እስከ መቀየር ድረስ ራሳቸው የአመራር ብቃታቸው እንዲጨምር የማድረግና ትክክለኛ አገልግሎት ለግብር ከፋዩ እንዲሰጡ የማድረግ ስራዎች ሲሰሩ ቆይተዋል። ወደፊትም ይሄ ትኩረት ተሰጥቶት የሚሰራው ስራ ነው። ሁለተኛው ከአሰራር አንጻር አሰራሮቻችን በረጅም ጊዜ ሂደት ውስጥ ለግብር ከፋዮች የማይመቹና አስቸጋሪ የሆኑበት ሁኔታ እንዳለ ተለይቷል እና እነዚህን ጉዳዮች ለመፍታት በቅርብ ጊዜ የጀመርነው የ business process transformation የምንለው አሰራሮቻችንን እንደገና እንደ አዲስ የሚቀይርልን አዲስ ስራ ተጀምሯል። ይሄ ስራ በተለያዩ ደረጃዎች ሲሰራ ቆይቶ ውይይትም ተደርጎበት ወደ መጠናቀቁ ደረጃ ላይ ነው ያለው። ይሄ ስራ እንግዲህ አሰራሮቻችን ላይ ያሉ ክፍተቶችን በመሙላት ግብር ከፋዮቻችን ለሕግ ተገዢ እንዳይሆኑ የሚያደርጉ ጉዳዮችን ይፈታልናል ብለን ነው የምናስበው። በቀጣይ ደግሞ ይሄ የአሰራር ስርዓት በቴክኖሎጂ የተደገፈ እንዲሆን ለማድረግም ቀጥለን እንሰራበታለን። አሁን እየተጠቀምንበት ያለነውን system ም እስከ መቀየር ድረስ የሚያደርሰን ነው የሚሆነው ማለት ነውና ከአሰራር ጋር በተያያዘ ግብር ከፋዮች እየገጠማቸው ያሉ ችግሮችን ለመፍታት እየተሰራ ነው ማለት ነው። ተቀራርቦ አለመስራት ከግብር ከፋዩ ጋር በተለይ እንግዲህ ቀደም ባሉት ጊዜያት ግብር ከፋይን አጋር ነው እያልን ከማለት ባለፈ ተቀራርቦ የመስራት ሁኔታችን አነስተኛ ነበር እና ተቀራርቦ ችግሩ ምንድን ነው ግብር ከፋዩ ያለው፣ በእኛምስ በኩል ምንድን ነው ያለው ችግር እያልን ተቀራርበን አለመስራታችን ይሄ አንድ የራሱን የቻለ አስተዋጽኦ ነበረው ማለት ነው። ከዚህ አንጻር ቅድምም በመክፈቻ ንግግሩ ሲገለጽ ነበረ። በተለይ ከአምና ጀምሮ ሰፊ መድረኮችን እያዘጋጀን ከግብር ከፋዮች ጋር በቅርበት ለመስራት ጥረት እያደረግን ነው። በዚህ ዓመትም ምናልባት ብዙዎቻችሁ በየመድረኮቹ ላይ ተሳትፋችሁ ነበር ብዬ አስባለሁኝ እና ይሄ በቅርበት የመስራት ጉዳይ በቀጣይ እናንተ ያለባችሁን ችግር እየፈታን እየተረዳን በእኛም በኩል ያለውን ደግሞ እናንተ እየነገራችሁን እየፈታን ለመሄድ ያግዛል ማለት ነው። ይሄ በቀጣይም ተጠናክሮ የሚቀጥል ነው የሚሆነው። ራሱን የቻለም ዳይሬክቶሬት ሁሉ ለማቋቋም ጥረት ተደርጓል። Strategic partnership ለመፍጠር ከግብር ከፋዮቻችንም ከሌሎች አጋሮችም ጋር ማለት ነው። ከዚህ ጋር በተያያዘ ወደፊት ሰፊ ስራ የምንሰራበት ይሆናል ማለት ነው። ሌላው ህጎቻችንን መብዛታቸው፣ ያው ብዙ ጊዜ ግብር ከፋዮች የምታነሱት ነው። በጣም ብዙ ህጎች አሉ። እነዛ ህጎች አንደኛ ግልጽም አይደሉም፣ ተደራሽም አይደሉም። ከዚህ አንጻር በእኛ በኩል የተገመገመ ነው ይሄ እና ይሄንን ለመፍታት እንግዲህ የተለያዩ መንገዶችን መጠቀም አለብን ብለን እየሰራን ነው። ተደራሽ እንዲሆኑ ህጎቹ ግብር ከፋዮች እነዚህን ህጎች እንድታውቁት ለማድረግ ብዙ ጥረቶች እየተደረጉ ነው። ወደፊትም የሚቀጥል ነው። አንዱና ማሳያ ብለን የምናስበው የግብር ከፋዮች ትምህርት ዳይሬክቶሬት የሚባል ራሱን የቻለ ዳይሬክቶሬት በማቋቋም ትኩረቱ ለእናንተ ትምህርት መስጠት ላይ አዳዲስ በሚወጡ ህጎች ላይ ሊሆን ይችላል፣ በነባር ህጎች ላይ ሊሆን ይችላል፣ በሌሎችም ጉዳዮች ላይ ይሄንን ስራ የሚሰራ ራሱን የቻለ የስራ ክፍል የመፍጠር ስራ ተሰርቷል። እነዚህ አደረጃጀቶች በቅርንጫፍም ደረጃ እንዲወርዱ ተደርጓል። በየቅርንጫፉ ብትሄዱ የትምህርት የስራ ሂደት አለ። እነዚህ የስራ ክፍሎች ከእናንተ ጋር በእነዚህ አይነት ህጎች ላይ እናንተ እንድታውቁ የማድረግ ስራን የሚሰሩ ነው የሚሆነው ማለት ነው።